ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ስፎ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን የወንጌላውያን እርዳታ ለኢትዮጵያ መልሶ ግንባታ በሚል መሪ ቃል የተሰበሰበውን ከ125 ሺህ በላይ የአሜሪካ ዶላር በተመረጡ ክልሎች የበቆሎና የስንዴ ዱቄት በመግዛት ለተፈናቃዮች እርዳታውን በስፍራው በመገኘት አስረከቡ። ባለፉት ቀናት በአማራ ክልል ጃራና በአፋር ክልል እርዳታውን ያደረሱ መሆኑን መዘገባችን የሚታወስ ሲሆን፣ ባሳለፍነው ሳምንት በዋግኽምራ ዞን ሰቆጣ ከተማ ከ900 ኩንታል በላይ፣ ከአብርገሌ ወረዳ፣ ጸግበጂ ወረዳ፣ ሰቆጣ ዙሪያ በኮረም፣ አላማጣ፣ ወፍላና ዛታ ተፈናቅለው በዋግኽምራ ሰቆጣ ለሚገኙ ተፈናቃዮች እርዳታውን አድርሰዋል። ባልደረባችን ኢቨን ተስፋዬ ከስፍራው ሆና ተከታትለዋለች፣ እንደሚከተለው ይቀርባል።
የወንጌላውያን እርዳታ ለኢትዮጵያውያን መልሶ ግንባታ በሚል መሪ ቃል መነሻውን እንግዲህ አዲስ አበባ ያደረገው ጉዟችን ከላሊበላ አሁን ዋግ ህምራ ሰቆጣ ላይ እንገኛለን። ተመልካቾቻችን፣ የጄኤምኤም ቴሌቪዥን ነው እየተከታተላችሁ የምትገኙት። ይህ ጄኤምኤም ቴሌቪዥን እንግዲህ በዋግ ህምራ ሰቆጣ በስርጭት ጣቢያው የተፈናቃዮች ስርጭት ጣቢያ ላይ ነው የምንገኘው። በዚህ ስፍራ ላይ እንደምትመለከቱት በጣም ብዙ በቁጥር ከ88 ሺህ የሚበልጡ ተፈናቃዮች ይገኛሉ። በዚህ ስፍራ ላይ የገንዘብ ድጋፉን ወደ 125 ሺህ የአሜሪካን ዶላር ከዋሽንግተን ዲሲ የወንጌል አማኞች የተሰበሰበውን ገንዘብ ወደ ስንዴና በቆሎ እህል በመቀየር በአካል ተገኝቶ ለመስጠት እዚህ ተገኝተናል ማለት ነው። እንደሚከተለው ይቀርባል። ተከታትለን እንመለስ።
እሺ፣ ወይዘሮ ዝናሽ ወርቁ እባላለሁ። የዋግ ኽምራ ዞን አደጋ መከላከልና የምግብ ዋስትና የቅድመ ማስጠንቀቂያ ቡድን መሪ ነኝ ወይም የስራ ሂደት አስተባባሪ ነኝ። Okay፣ አጠቃላይ በዋግ ኽምራ ላይ ያለ ተፈናቃይ ወደ 88,397 ተፈናቃዮች አሉ። ይሄ እዚህ የምታዩት የአብርገሌ ተፈናቃይ ነው። አጠቃላይ በወረዳው 33,000 ተፈናቃይ አለ። እዚህ ስርጭት ጣቢያ የምታዩት 33,000 የሚሆን ተፈናቃይ ነው። ከዚህ ውስጥ ደግሞ ያው ድጋፉን ሊያገኙ የመጡት በተለይ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች ሴቶች፣ አጥቢ እናቶች እንዲሁም ደግሞ ስር የሰደደ የበሽተኛ የሆኑ እንዲሁም ደግሞ አካል ጉዳተኛ እንዲሁም ደግሞ አረጋውያን የሆኑ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍል ናቸው። አብዛኛው እያየሻቸው ነው፣ ህጻናቶች ናቸው። እንዲሁም ደግሞ ሴቶች፣ ያዘሉ ሴቶች ናቸው ብዛት ህጻኖችም እንደምታየውና በጣም እጅግ አስቸጋሪ ችግር ውስጥ ያሉ እናቶች ናቸው እና እኒህ ከመጡ አንድ 5 ወር ሆኗቸዋል ከቤታቸው ከወጡ ማለት ነው። ድጋፉ መምጣቱ በጣም እኛ ደስ ብሎናል። በተለይ በተቸገሩበት ሰዓት ላይ ነው የደረሳችሁት። ቁጥሩ እጅግ እየጨመረ ያለበት ሁኔታ አለ። በሳምንት ቢያንስ ከ5,000 እስከ 6,000 በሳምንት የሚመጣበት ሁኔታ አለ፣ በራብ ምክንያት ማለት ነው።
እዚህ የሚታየው ችግር ግን የሚያሳዝን ነው። ብዙ ጉዳት ነው ያለው። ስለዚህ እኛ ያደረግነው ምናልባት ትንሽ እንደ ጠብታ ያህል ብትሆን ነው እንጂ የምንሰማው ችግር በጣም ብዙ ነው። እዚህም የሚከፋፈልበት ቦታ መተን እህሉን ለሚደርሳቸው ሰዎች መከፋፈል እንዲችል ስላደረግን ላሰብነው ሰው በደንብ አድርሰናል። በሶስቱም ቦታዎች ቦታው ድረስ፣ ሁለቱ ቦታዎች ቦታው ድረስ በመገኘት፣ አንደኛው ግን በጣም የራቀ ቦታ ስለሆነ በዚህ የዚህ የእርዳታውን ያስተባበሩልን ኮሚሽኑን በጣም ማመስገን እንፈልጋለን። እነሱ የሚያስፈልገውን መኪና፣ የሚያስፈልገውን ነገር ሁሉ ሹፌሩን አዘጋጅተውልናል። ስለዚህ ያሰብነው ቦታ ደርሷል።
ሰባት ቤተሰብ ነኝ። ከባሌ ጋር ከቤተሰቤ ጋር 3 ወር ሁኜ እዚህ ቁጭ ብዬ አለሁ። በጣም በጣም አደገኛ ጦርነት ነበረ። ከነበረው ጦርነት ያለው ህብረተሰቡ በሙሉ በጦርነትና በህውከት በጣም ተቸግሮ ነው የመጣው እዚህ። ወንድሜ እህቴ ግን ቤተሰቤ ሶስት ሞታለሁ። ለኢትዮጵያ ማስተላልፎ እዚህ ጦርነቱ አቁሞ በሰላም በደስታ ኢትዮጵያ አንድነት ሁና የምትገዛ ነው የሚወደው። እኔ በቀን አንድ ቀን በቀን ሳገኝ አንድ ወይ ሁለተኛ ነው የሚገኝ። ግን በጣም የተከፉ ደግሞ እንጀራ አጥቶ ዝም ብለው ያድሩ አሉ። በፍላይ አጥቢያንና አረጋውያን እንትን ወጣቱ ደግሞ ማይለምን ማይል ወጣቱ ደግሞ በጣም ተቸግሮ ነው ያለው። መተኛ፣ ምንጣፍ፣ ቤት ነው ቤት የብርድ ልብስ ሁሉ የተሟላ እንፈልጋለን።
በሀልዎት አማኑኤል ህብረት ቤተክርስቲያን የደም ልገሳ መርሃ ግብር ተካሄደ። በዕለቱ ደም ለመስጠት ከተመዘገቡ 150 ሰዎች መካከል 120 ያህሉ ደም ለግሰዋል። ቤተክርስቲያኒቷ በማህበራዊ ጉዳይ ላይ ከፍተኛ አስተዋጽኦ እያደረገች ሲሆን በሀገራችን የተከሰተውን የደም እጥረት አስመልክቶ በዓመታዊ መርሃ ግብሯ መሰረት የደም ልገሳ መርሃ ግብር አከናውናለች። መረጃውን ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። የመሰረተ ክርስቶስ ሴሚናሪ በተለያዩ መርሃ ግብር ያሰለጠናቸውን 106 ተማሪዎች በቢሾፍቱ የተቋሙ ቅጥር ግቢ ውስጥ አስመረቀ። ሴሚናሪው የተመሰረተበትን 25ኛ ዓመት እያከበረ መሆኑንና በልዩ ልዩ የትምህርት ዘርፎች የሁለተኛ ዲግሪ መርሃ ግብር ምዝገባ እንደጀመረ በማህበራዊ ትስስር ገጹ አስታውቋል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። በጦርነቱ ጉዳት የደረሰባቸውን የትምህርት ተቋማት መልሶ ለመገንባት ዲያስፖራው እገዛ እንዲያደርግ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ጥሪ አቀረቡ። ፕሮፌሰር ብርሃኑ ነጋ ጥሪውን ያቀረቡት በእንግሊዝ የኢትዮጵያ ኤምባሲ በለንደን ከፍተኛ ትምህርት ተቋማት መምህራንና ተመራማሪዎች በጋራ ባካሄዱት ውይይት ላይ ነው። በውይይቱ ወቅት ፕሮፌሰር ብርሃኑ ባደረጉት ንግግር በሁሉም የትምህርት እርከን እየተካሄደ ያለው ማሻሻያ ለመጪው የኢትዮጵያ ትውልድ የተሻለ ሀገር ለማስረከብ መሰረት የሚጥል ነው ብለዋል። በኢትዮጵያ እየተካሄደ ያለው የትምህርት ጥራት ለማረጋገጥ የዲያስፖራው ባለሙያዎች ድጋፍ እንዲያደርጉ ጠይቀዋል። አክለውም የዲያስፖራ ማህበረሰብ አባላት በተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች የተጎዱ ትምህርት ቤቶችን መልሶ ለመገንባት ለሚደረገው ሀገራዊ ጥሪ የበኩላቸውን እንዲያደርጉ ጥሪ ማቅረባቸውን ከኢዜአ ያገኘነው መረጃ ያመላክታል። በመጨረሻም በሶማሌ ክልል በድርቅ ምክንያት የተፈናቀሉ ነዋሪዎችን መልሶ ለማቋቋም ጥረት እየተደረገ መሆኑን የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ገለጹ። ርዕሰ መስተዳድሩ በኢትዮጵያ የጀርመን አምባሳደር ስቴቨን አወርና በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ተወካይ ዶክተር ማሙዲ ዲያና ከተመራው የልዑካን ቡድን ጋር ተወያይተዋል። በውይይቱ በክልሉ የተከሰተውን ድርቅ በህዝቡ ላይ ስላደረሰው ጉዳት፣ አሁን ላይ በክልሉ ስላሉ የድርቁ ሁኔታ እንዲሁም ከተለያዩ ለጋሽ ድርጅቶች ጋር በመተባበር ለህዝቡ የሚያስፈልገውን ድጋፍ ማድረግ ስለሚቻልባቸው ጉዳዮች ምክክር ተደርጓል። በውይይቱ ላይ አቶ ሙስጠፌ መሐመድ በክልሉ በተለያዩ አካባቢዎች በርካታ ነዋሪዎች ከመኖሪያ አካባቢያቸው መፈናቀላቸውን ጠቁመው በተባበሩት መንግስታትና ዓለም አቀፍ ሀገራት ድጋፍ ለህዝቡ የተረጋጋ ህይወት እንዲኖሩ ድጋፍ ማድረግ ያስፈልጋል ብለዋል። የልዑካን ቡድኑ አባላት የተፈናቃዮች መጠለያ ማዕከል የሚገኙ ተፈናቃዮችን ያሉበት ሁኔታ ጎብኝተዋል። መረጃውን ከኤፍቢሲ ያገኘነው ነው። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋና ሄቨን ተስፋዬ በጋራ በመሆን አዘጋጅተናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛም ማግኘት የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።